ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት ተበልቶ የማይጠገበውን የቲማቲም ለብለብ አሰራር ነው። አሰራሬን ከወደዳችሁልኝ like እና share አድርጉት። ለተጨማሪ አዳዲስ ቪዲዮዎችም subscribe ማድረጉን አትርሱ። አመሰግናለሁ። ወደ አሰራሩ እንሄዳለን። በጋለ ድስት ላይ ሽንኩርቱን አስገባና በራሱ ውሃ አበስለዋለሁ። ሽንኩርቱን ተለቅ ተለቅ አድርጌ ነው የከተፍኩት። ሽንኩርቱን በራሱ ውሃ እንደዚህ በደንብ ካቁላላነው በኋላ በቂ ነው የምንለውን ዘይት እናስገባና ከዘይቱ ጋር ደግሞ አብረን እናቁላላቸዋለን። ሽንኩርቱን በዘይቱ ጥብስ አድርጌዋለሁ። አሁን ደግሞ አንድ የሻይ ማንኪያ በርበሬ አስገባና አብሬ አቁላላቸዋለሁ። በርበሬውን እንደየምርጫችን ነው የምናደርገው። ካልፈለግነው አለማስገባትም ይቻላል። አንድ የሻይ ማንኪያ ቁንዶ በርበሬና አንድ የሻይ ማንኪያ ጨው አስገባለሁ። እንደዚህ በደንብ ካቁላላናቸው በኋላ አሁን ደግሞ ቲማቲሙን፣ ነጭ ሽንኩርቱንና ቃሪያውን አስገባቸዋለሁ። ተለቅ ተለቅ አድርጌ ነው የከተፍኩት ሁሉንም። እናንተ እንደየምርጫችሁ ከትፋችሁ ማስገባት ትችላላችሁ። ቲማቲሙን፣ ነጭ ሽንኩርቱንና ቃሪያውን ካስገባን በኋላ እሳት እንዲመታው ከፈለግን እሳቱን አናጠፋውም። ግን ለብ ለብ ብሎ እንዲወጣ ከፈለግን ብዙ እሳት ሳይመታው እሳታችንን አሁን ማጥፋት አለብን። እኔ ትንሽ እሳት አስመትቼዋለሁ። ቶሎ ቶሎ ለብ ለብን ባደርገው በድስቱ ሙቀት ቲማቲሙ በጣም እሳት መቶታል የኔ። ይህን ይመስላል የኔ ቀላል የቲማቲም ለብለብ አሰራር። አሰራሬን ከወደዳችሁልኝ like እና share አድርጉት። ለተጨማሪ አዳዲስ ቪዲዮዎችም subscribe ማድረጉን አትርሱ። አስተያየት ጥያቄም ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።